እንግዲህ ዶክተር አብይ እንግዲህ ይህን የሰራው አየው፣ ይህን ልማት ነው እንግዲህ የተሰራን ነገር ማድነቅ አስፈላጊ ነው በእውነት። ውድ አቡስና ተከታታዮች እንግዲህ ተመልከቱ፣ ዛሬ ፒያሳ ላይ በጣም ከምትገርምና ከውቢቷ ደሴ ነው የመጣ ነው። ዛሬ መተን እያየን ያለ ነው። እስቲ ያሳያቸው እዛ ጋር አዲስ አበባ ላይ መተን ፒያሳ ላይ ያለ ነው። ፒያሳ ላይ የተሰራው ጉድ ተው ተው፣ እንደዛው አድርገው፣ እንደዛው እንደዛው አድርገው፣ እንደዛው አድርገው፣ እባክህ ቪዲዮውን እንዳታበላሽብኝ፣ እንደዛው አድርገው ሲለቀቅ የሚያምር ያ ነውና። ስለዚህ እንግዲህ ተመልከቱት። ቅድም መጀመሪያ ላይ ቪዲዮ ላይ ስትጀምሩ ህፃናቶቹ እንዴት እንደሚቧርቁ አይታችኋቸዋል። በውሃ ያ ሰላም፣ ይህ ከዚህ በላይ ደስታ ምናለ? ይሄ ሰላም ስላለ ነው የተገኘው አይደል? ሰላም ስላለ ነው የተገኘው። በቃ መንግስት ሲባል ችግሮች ሊኖሩ ይችላሉ፣ ግን በጋራ ቁጭ እያሉ እየተወያዩ ችግሮችን እየቀረፉ እንዲህ ያማረ ነገር መገንባት ያስፈልጋል። ተመልከቱት፣ መታችሁ የምታዩት የምትዝናኑበት እንደዚህ አይነት ነገር የምናየው ሳውዲ አረቢያ ሀዲቃ የሚባል ነገር አለ በየቦታው ልጆች የሚጫወቱበት። እዚህ ሀገር የለም ነበር፣ ዛሬ ግን ተፈጠረ። ታዲያ ይህን እድል ማጣት አለብን የለብንም? ስለዚህ ጦርነት መፍትሄ አይሆንም። ውይይት፣ መነጋገር፣ ቁጭ ብሎ ሀሳቦችን ማፍለቅ፣ የተሻለ ሀሳብ ይዞ መጥቶ በተሻለ ሀሳብ መቀየር፣ የተሻለ ነገር መድረስ። ይህ ሲሆን ሀገር ሰላም ትሆናለች። ሀገር ሰላም ስትሆን እምነት ይከበራል፣ ሁሉ ነገር ሰላም ይሆናል። ስለዚህ ውድ ወንድሞች በተለይ አሁንም በጦርነት ሀገርን እንቀይራለን ብላችሁ የምታስቡ አካላቶች ይህን ልማት እንዳታጠፉ። እርግጥ እዚህ አቅም ኖራችሁ እንኳን መጡ፣ ግን በሁሉም አቅጣጫ በኦሮሚያም በአማራም የተጀመረው ነገር መቆም አለበት፣ ወደ ድርድር ወደ ውይይት መምጣት አለበት ብዬ በዚህ አጋጣሚ ጥሪ ያደርጋለሁ።